በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጾመ ሐዋርያት በሰላምና በጤና አደረሳችሁ። ሁላችሁም በያላችሁበት ስፍራ የልዑል እግዚአብሔር ፍጹም ሰላም ከሁላችን ጋር ይሁን። የእማምላክ የወላዲት አምላክ የቅድስተ ቅዱሳን ንጽሕተ ንጹሐን ወላዲት አምላክ ፍቅሯን በልባችን ጣዕሟን በአንደበታችን ያሳደረብን መድኃኔ ዓለም ዛሬም በቀኙ ቆማ በምልጃ ስራዋ ትማልድልን እንዲሁም በረከትን ታስሞላን ዘንድ የእማምላክ ፍቃድ ይሁን። ዛሬ ስለ ጾመ ሐዋርያት በጥቂቱ እንመለከታለን። ጾመ ሐዋርያት ከሰባቱ አጽዋማት አንዱ ነው። ይህ ጾም ልክ እንደ አብይ ጾም ሰኞ ነው ሁል ጊዜ የምንጀምረው። ሰኞን አይለቅም። አብይም ጾም እንዲሁ ሰኞን አይለቅም። ጰራቅሊጦስን መንፈስ ቅዱስ ወይንም ጴንጤቆስጤ ብለን የምናከብረው በዓለ ሃምሳን ካከበርን በኋላ ሁሌ የምንጾመው ጾም ጾመ ሐዋርያት ወይንም በተለምዶ ሰኔ ጾም፣ ሰኔ ውስጥ ጾሙ ስላለ ሰኔ ጾም ብለን የምንጾመው ጾም ላይ እንገኛለን። ጾሙ የሰላም የጤና በረከትን የምናገኝበት ከእግዚአብሔር ጋር የምንታረቅበት ጾም እንዲሆንልን እመኛለሁ። ያለንበትን ዘመን ይህን ክፉ ዘመን የምናልፍበት ከእግዚአብሔር ጋር የምንታረቅበት ዘመን ያድርግልን። ሐዋርያት ይህንን ጾም ሲጾሙ ጾመ ሐዋርያት የምንጾመው ቅዱሳን ሐዋርያት የመንፈስ ቅዱስን ከተቀበሉ ጌታችን ኢየሱስ ክርስቶስ ስም ሕይወት መድኃኒት ነው ብሎ ከመስበካቸው ከማስተማራታቸው በፊት በስሙ የጾሙት ጾም መሆኑ ነው እና እኛም ይህን ጾም እንጾመዋለን። በጾሙ ትልቅ በረከት እናገኛለን። ሐዋርያት ሕሙማነ ሥጋን ወይንም ስልጣነ ክህነት ከሰጣቸው በኋላ ቀድመው ያደረጉት ነገር ሙሽራው የተባለው ኢየሱስ ክርስቶስ ካረገ መንፈስ ቅዱስን ከላከላቸው በኋላ ጾመዋል። ከኢየሱስ ክርስቶስ በስጋ ማርያም ተገልጦ ከሐዋርያት ጋር በነበረ ሰዓት ፈሪሳውያንና የዮሐንስ መጥምቁ መለኮት የቅዱስ ዮሐንስ ደቀ መዛሙርት የሆኑት ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ቀርበው እንደዚህ የሚል ጥያቄ ጠየቁት ይላል። በማርቆስ ወንጌል ምዕራፍ 2 ቁጥር 18 እስከ 22፣ በሉቃስ ወንጌል ምዕራፍ 5 ከቁጥር 35 እስከ 39፣ እንዲሁም አሁን ማነብላችሁ በማቴዎስ ወንጌል ምዕራፍ 9 ከቁጥር 14 ጀምሮ ይሄ ቃል ይገኛል። ከዚህም በኋላ የዮሐንስ ደቀ መዛሙርት ወደ እርሱ መጥተው እኛና ፈሪሳውያን ብዙ እንጾማለን፣ ደቀ መዛሙርትህ ለምን አይጾሙም አሉት። ጌታችን ኢየሱስ ክርስቶስ እንዲህ አላቸው፣ የሙሽራው ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ። ሙሽራው የተባለው ኢየሱስ ክርስቶስ ነው። ሚዜዎች የተባሉት ደግሞ ሐዋርያት ናቸው። ሙሽራው ከእነርሱ ጋር ሳለ ሊያዝኑ አይችሉም። ነገር ግን ሙሽራው ከእነርሱ በሚወሰድበት ወራት ይመጣል፣ ያን ጊዜም ይጾማሉ ብሎ ለዮሐንስ ደቀ መዛሙርትና እንዲሁም ለፈሪሳውያን ኢየሱስ ክርስቶስ አስተምሯቸዋል። ያ ቃልም የተፈጸመበት ነው። ሙሽራው የተባለው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ሞትን አሸንፎ በኃይሉ በስልጣኑ ከተነሳ በኋላ መንፈስ ቅዱስን በ40ኛው ቀን አድርጎ በ50ኛው ቀን መንፈስ ቅዱስን ልኮ ሐዋርያትን በኃይሉና በመንፈስ ኃይልን መንፈስን በመስጠት ካጠነከራቸው በኋላ ወደ ጾም ገብተዋል። እንደተናገረውም ሙሽራ የተባለው የቤተ ክርስቲያናችን ሙሽራ በቀራንዮ አደባባይ የተሞሸረ ርቃኑን ስለኛ የተሰቀለ ኢየሱስ ክርስቶስ ነው። ሙሽራ ከእነርሱ በተለየ ሰዓት ብሎ ነገራቸው። ሙሽራው ኢየሱስ ክርስቶስ፣ ሚዜዎች የተባሉት ደግሞ 12ቱ ሐዋርያት ናቸው። እና ጌታችን ይህንን ቃል ተናግሮ የተናገረውም ቃል የተፈጸመበት ነው። ይህን ጾም ጾመ ሐዋርያት ብለን እኛም እንጾመዋለን። ቤተ ክርስቲያናችንም ከሰባቱ አጽዋማት መካከል አንደኛው ነውና ከ7 ዓመት ጀምሮ ያለ ማንም ሰው ሊጾመው ያስፈልጋል፣ ግድ ነው። ሁላችንም ልንጾም ያስፈልጋል። በዚህ ወቅት ለዛውም ከእግዚአብሔር ጋር የምንታረቅበት ወቅት ነውና ሁላችንም ብንጾም መልካም ነው። በረከት እናገኝበታለን፣ እንባረክበታለን። ከእግዚአብሔር ጋራም በጸሎት እንገናኝበታለን እና ጾሙ፣ በርቱ የሚል መልእክቴን አስተላልፋለሁ። መድኃኒታችን ኢየሱስ ክርስቶስ 30 ዘመን በየማነ ወይንም 30 ዘመን ከሆነ በኋላ በዮርዳኖስ ባህር ከተጠመቀ በኋላ 40 ቀንና 40 ሌሊትም በገዳመ ቆሮንጦስ ከጾመ ከጸለየ በኋላ ለማስተማር ስራውን ሲጀምር አስቀድሞ ያደረገው ነገር ቢሆን ቃሉን ተአምራቱን ሰምተው ተአምራቱን አይተው ዳሰው ዓለምን ዞሮ የሚያስተምሩ የሚሰብኩ ደቀ መዛሙርት ነበር የመረጠው። እነዚህም ደቀ መዛሙርት ሐዋርያት ተብለው ይጠራሉ። ሐዋርያት ማለት ወይንም ሐዋርያ ማለት ቃሉ ሆረ ሄደ ካለው ከግዕዝ ቃል የወጣ ሲሆን ትርጉሙም የተላከ ሀጅ ልኡካን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ነበር መጀመሪያ የመረጠው። ሐዋርያት የተላከ ወይንም መልእክተኛ ማለትም ይሆናል። ይህንን ስያሜ ለመጀመሪያ ጊዜ የተሰጣቸው አምላካችን ኢየሱስ ክርስቶስ ለመረጣቸው ለ12ቱ ሐዋርያት ነው። ወንጌልን በዓለም ዞሮ ያስተምሩ ዘንድ መከራውን የመቋቋም ኃይልና ጽናትን ተአምራትን ማድረግ ጸጋን የማስተማር ጥበብን፣ ክህነትን፣ ኃጢአትን የሚያስተሰርይ ስልጣን ሰጥቶ ላካቸው ይላል እና ሐዋርያትን መርጦ ሐዋርያት በዓለም ዙሪያ ስለ ክርስቶስ ክብር እንዲናገሩ መድኃኔዓለም ኢየሱስ ክርስቶስ መርጧቸዋል። መጽሐፍ ቅዱሳችንም እንደዚህ ነው የሚለው። በማርቆስ ወንጌል ምዕራፍ 3 ቁጥር 13 ላይ ተመልከቱ። ወደ ተራራም አወጣቸው፣ በእርኩሳን መናፍስት ላይ ይፈውሱ ዘንድ ኃይልና ስልጣንን ሰጣቸው። አጋንንትን ያወጡ ዘንድ ሕሙማንን ይፈውሱ ዘንድ ስልጣን ሰጣቸው። ሐዋርያትም ከጾሙ ከጸለዩ በኋላ ብርታትን አግኝተው ሕሙማነ ስጋን የመፈወስ ኃይል ሰጣቸው። እሱንም የሰጣቸው መድኃኔዓለም ነው። ከዛ በፊት ግን ጾም አይጾሙም ነበር። በአንድ ወቅት ወይንም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ተራራ ወጣ ይላል። ይህንን ቃል የምናገኘው በማቴዎስ ወንጌል ምዕራፍ 17 ላይ ያው ብዙ ጊዜ በደብረ ታቦር በዓል ሲከበር ነው የሚነገረው። አንድ ጋኔል የሚጥለው አንድ ሰው ነበር። እሱም ቀርቦ ወደ አምላካችን የዛ ልጅም አባት ወደ ጌታም ቀርቦ አቤቱ ልጄ ማርልኝ፣ ክፉ ጋኔል በየወሩ መጀመሪያ ያሰቃየዋል፣ ይዞም ይጥለዋል፣ ብዙ ጊዜም ወደ እሳትም ይጥለዋል፣ ወደ ውሃም የሚጥልበት ጊዜ አለ። ወደ ደቀ መዛሙርት አመጣሁት፣ እነርሱ ግን ማዳን ተሳናቸው ማዳን ተሳናቸው። ከዚያም በኋላ ጌታችን ኢየሱስ ክርስቶስ መልሶ የማታምን ጠማማ ትውልድ እስከ መቼ ድረስ ከእናንተ ጋር እኖራለሁ? እስከ መቼ የምታገሳችሁ ዘንድ ወደዚህ አምጡልኝ። ጌታም ኢየሱስ ክርስቶስም ገስጾ ጋኔሉን ከእርሱ ላይ አወጣው። ከዚያ ሰዓት ጀምሮ ልጁ ዳነ ይላል። እዚህ ጋር እንድንመለከት የፈለግኩት ነገር ደቀ መዛሙርቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከፈወሰ በኋላ አንድ ጥያቄ ጠየቁት። ምንድን ነው የጠየቁት? ጌታ ሆይ ብለው ይህ አይነቱ ጋኔል ያለ ጾም ያለ ጸሎት አይወጣም የሚልም ትምህርት የሰጣቸው ለዚህ ነው። ለምንድን ነው እኛ ይህንን አጋንንት ማውጣት የተሳነን ያልቻልነው ብለው ነው የጠየቁት። እሱ ለዛውም ያስተማራቸው ስለ እምነት መጉደል ነው። እውነት እውነት እላችኋለሁ የሰናፍጭ ቅንጣት ያክል እምነት ቢኖራችሁ ይህን ተራራ ከዚህ ተነቅለ ወደዛ ሄድ ብትሉት ይፈልሳል፣ የሚሳናችሁ ነገር የለም። ይህ አይነቱ ግን አለ ያለ ጾም ያለ ጸሎት አይወጣም አላቸው። ሐዋርያቱም ከጾሙ ከጸለዩ በኋላ ሕሙማነ ሥጋን ብዙ ተአምራትን አድርጓል። በእውነት የሚደንቅ በመጽሐፍ ቅዱስ ላይ ሐዋርያት ስራ ላይም ብንመለከት ብዙ ቦታ ላይም ተጽፏል። ብዙ ሕሙማንን ሲፈውሱ እናያለን። ጾም፣ ጸሎት ከእግዚአብሔር ጋር የምንገናኝበት ነው፣ ጉልበትም የምናገኝበት ነውና በርትተን እንድንጾም ያስፈልጋል። ጾሙ የሰላም ጾም ይሁንልን። በእውነት ወደ እግዚአብሔር የምንመለስበት ከእግዚአብሔር ጋር የምንታረቅበት ጾም ያደርግልን። ትንቢተ ኢዩኤል ምዕራፍ 2 ከቁጥር 12 ጀምሮ ምን ይላል? አሁንስ ይላል እግዚአብሔር አምላካችን እግዚአብሔር በፍጹም ልባችሁ በጾምና በለቅሶ በዋይታ ወደ እኔ ተመለሱ ይላል። ወደ አምላካችን የምንመለስበት ጾም ይሁንልን። እግዚአብሔር አምላክ ጾም ጸሎታችንን ይቀበለን። መልካም ጊዜ ይሁንላችሁ። የመከረን ያስተማረን የአባቶቻችን የቅዱሳን አምላክ የሐዋርያት አምላክ እግዚአብሔር አምላክ በረከቱን ረድኤቱን በሁላችን ላይ ያሳድር። የወላዲት አምላክ አዛኝቱ ምልጃዋ በረከቷ ከሁላችን ጋር ይሁን። የቅዱሳን ጸሎት የመላእክት ጥበቃ በያለንበት ስፍራ ይጠብቀን። መልካም ጊዜ ይሁንላችሁ። መልካም ጾም። ሰላም ሁኑ።